ልጃችን እጃችን ገብታለች። ልጃችንን አስመልሰናል በመከራም ቢሆን። ያው ይሄንን እግዚአብሔርን እኔ ልጄን ለማስመለስ በጣም ብዙ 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 process ሄጃለሁ እና ከቪዲዮም የጠፋሁት ደግሞ በዛ ምክንያት ነው። ምክንያቱም ነገሩ በሽምግልና ነበር የተያዘው። ከአንድም ሁለት ከሁለትም ሶስት በየ15ቱ በየሳምንቱ ምናምን እየተመላለሰ already ይሄ ነገር 2 ወር
አብርሃም ላይ ፊጥ እያሉ ስለሆነ ማለት ነው። በማያገባቸው ገብተው አብርሃም የኔ ነው፣ አብርሃም የኔ እንትን እንዴ ዘፈን እየዘፈኑበት ከላይ አርገውት አንቺ ምን ይሰማሻል ሩታ ማለት ነው። የምሬ ነው። እና እኔ ብሆን እንዴ ያንን ስታይ ነው እንዴ ደግሞ የተመለሰችው ሴቶቹ ምናምን አብርሃም ወዷለሁ ስታይ ነው እንዴ የተመለሰችው ምናምንም እያሉ ነው። እና ምን ይሰማሻል ማለት ውሸታም እየጠራ ነው። Hello, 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 hello። እና የኔ ውዶች አንዳንድ ነገሮች እናወራለን። ልጅቷ ትላንትና ማታ ደውላልኝ ነበረ። በሷም አንዳንድ ጥያቄዎች ጠይቃታለሁ። ማታ ደውላልኝ ዘግቼባታለሁ እና ከትላንትና ወዲያ ስለ አውርታኝ ስለነበር እረፊ ብያት ነበር እና ልታርፍ አልቻለችም እውነት ለመናገር። እና ስለ እሷንም እጠይቃታለሁኝ ደውዬ። ሌላው ደግሞ ፍቅር በዚህ 2 ቀን ትመጣለች ብያችሁ ነበረ። እንኳን ደስ ያለሽ። እውነት ለመናገር በጣም ነው ደስ ያለኝ ፍቅር። ያው እናትነት ስለምታውቂው ያ እኛ ደግሞ እናት ያልሆነው ስለማናቅ ልጅሽን በቅፍ ላይ ስላስገባሽ ደስ ብሎኛል። እንኳን ደስ አለሽ። ሌላው ደግሞ ንብረትሽ ደግሞ እግዚአብሔር አምላክ ይመልስልሽ። ግን ብዙ ብዙ ነገሮች አሉ። ያንን በጽናት ስላለፍሽ ልጅሽን በእጅሽ ስላስገባሽ ደስ ብሎኛል። እኔ ከትናንትና ወዲያ በ live ነግራችሁ ነበረ በዚህ 2 ቀን ፍቅር ትመጣለች ብዬ፣ ግን ደግሞ ያው ባልኩት ቀን መታለች እና ያው ደስ ብሎኛል። ብቻ ሌላውን ቀሪው ንብረትሽን መድኃኔዓለም ይመልስልሽ። ወደ ስልክ እንሄዳለን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። የእኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ይህ ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ፣ like አድርጉ። እንዲሁም ብዙ የምናወራቸው ነገሮች አሉ። ትላንትና ፍቅር መታ ነበረ። ከትላንትና ወዲያ live ላይ አውርቻችሁ ነበረ በዚህ 2 ቀን እንደምትመጣ ማለት ነው። እንግዲህ ትላንትና መታ አይታችኋታል። እንግዲህ ልጇንም ተረክባለች። እውነት ለመናገር በጣም ነው ደስ የሚለው። እንዲሁም ደግሞ ሌሎችም ንብረቶችሽ፣ ገንዘቦችሽ እንዲመለሱልሽ ተስፋ አድርጋለሁ። ምክንያቱም ያው ዞሮ የልጅሽ አባት ነው። ሌላው ደግሞ ትላንትና በለቀኩት ቪዲዮ ላይ ያቺ ልጅ በጣም እንትን ብላ ነበረ ቲክቶክ ላይ ለቃው የአብርሽ ማለት ነው። እና ደግሞ ማታ የአብርሃም ቪዲዮ ካየሽ በኋላ ደወለችልኝ ማለት ነው። እና አላነሳሁላትም። እስኪ ዛሬ ደውልና ምን እንደምትለኝ ምን እንደፈለገች፣ በእርግጥ በተለያየ ቁጥር ነው የምትደውለው። በቃ ፈልገዋለሁ ምናምን ምናምን ነው የምትለው ማለት ነው። እና ደግሞ እንደው ትንሽ አይደብረውም ሴቱ ሁሉም? እና አብርሃም አየሻ ሩታ እንደማ አብርሃምን ከዚህ በኋላ ምናምን ብሎ ተናግሯል አይደለ? እሷንም ደግሞ ያንን ስላየች ደስ ብሏታል መሰለኝ እንትን ስላላሉ ስላልታረቁ እውነት በጣም ነው የሚደብረው። በዚህ አጋጣሚ ደግሞ ትናንትና ቁጥሩ ስጫት ምናምን ስትልኝ የነበራችሁ commenter ኦችም ነበራችሁ። እኔ የሰው ቁጥር አልሰጥም እውነት ለመናገር። በጣም ብዙዎቻችሁ ደግሞ ቁጥር ስጭኝ የምትሉ ልጆች አሁን ደግሞ በጣም በዝታችኋል። ምክንያቱም እኔ ከዚህ በፊት እሰጥ ነበረ፣ እውነት ለመናገር አስፈቅጃቸውም ቢሆን እሰጥ ነበር። አሁን ደግሞ እያንዳንዳቸው የተለያየ ቁጥር ስለያዙ ቁጥር መስጠት አልፈልግም። ወይም ደግሞ ያን ሰው አስፈቅጄ ልስጣችሁ ወይ ምናምን ስላቸው ደግሞ ደዋዮቹ ለምን ትደውያለሽ? ለምን ታስፈቅጃለሽ? Just አንቺ ዝም ብለሽ ስጭኝ ليش ለምን እንደዚህ የማይሆን አይደለም። ከፈለጋችሁ ደግሞ ሌላ ሰው ጠይቁ ማለት ነው። በዚህ አጋጣሚ እኔ ግን አልሰጠኋትም፣ ግን ምን እንደምትል ማወቅ እፈልጋለሁ እውነት ለመናገር። እና ሩታን በዛ ርቀት መሄድ ምናምን ያንተ የአብርሃም ልጅ እንዳልሆነ እኮ አንቺም ሕሊናሽ ያውቃል ምናምን ፈረንጁ ከዚህ ሄዶ ምናምን ብቻ ግን በጣም ነው የምታስቁት፣ በጣም ነው የምትገርሙት። Anyways ይሁንላችሁ። ግን ደግሞ በእንደዚህ አይነት ልክ ደረጃ መታችሁ እንትን ባትሉ መልካም ነው ብዬ አስባለሁ። ምክንያቱም ለራሳችሁ ለሞራላችሁ። ሩታ አሁን አንቺ በምትሰሪ ቪዲዮ ደስተኛ ነሽ ሩታ? እኔ አልገባኝም። ምክንያቱም በጣም ብዙ ሰው እየሰደበች ነው። በእርግጥ ስድብ ምንም ቀዶ አይገባም። ግን ደግሞ ክብር ይበልጣል። የምሬ ነው። ክብር ይበልጣል። ክብር ይበልጣል። ምን አባቱ እንዴ! በገንዘብ ምን አባቱ፣ የምሬ ነው እንዴ! ኧረ በስመ አብ! ሁሌ ሁሌ መዘቅዘቅ፣ ሁሌ መረገጥ እኔ ይደብራኛል በዚህ አጋጣሚ ማለት ነው። እና ደግሞ እስኪ ምን እንደምትለን እኔ ነኝ የምደውለው። ማታ እሷ ደውላለች። አሁን ምንድን ነው አላማሽ ከአብርሃም ጋር ነው የምላት ማለት ነው። እንደውልላት። ሳንቲም የለኝም፣ ከሌለኝም ምንም ማድረግ አልችልም። ይጠራል ወይስ ምንድን ነው? ምን አስባ ነው ዘጋችብኝ? Hello፣ አረ hello፣ hello። የምር ጨዋታ ነው የያዘችው፣ እየዘጋችብኝ ነው። ምን አስባ እንደሆነ አላውቅም። እስኪ ደወለች እሷ መልሳ። Hello, hello። Hello። ምንም ማድረግ አልችልም። ቤተሰብ ላገኛት አልቻልኩም። ግን ደውዬ በጣም ብዙ የምጠይቃት ነገሮች ነበሩ። ግን ደግሞ ለምን እንደ እንትን እንዳለች አላውቅም። Minute አለኝ በጣም እንዴ! ይሄ ሁላ minute እያለ ለምንድን ነው የማይሰራው? እና ቤተሰብ ከሰራልኝ እንግዲህ ደውላታለሁ መጨረሻ ላይ። ነገር ግን ማታ ተደዋውለን ብዙ ነገር አውርተናል እና ደግሞ ሩታ እንደዛ ጥላ ስትሄድ በጣም እንትን ብለን ማታ ብዙ አውርተን ነበረ። ምክንያቱም ቪዲዮ መስራት በዛ ሰዓት ላይ ደግሞ ቪዲዮ ላይ ማስቀረት አልቻልኩም። ያው ደጋግማ እየደወለች ነው አያችሁ፣ በ silent ነው፣ silent ነው ስልኩ ማለት ነው። Hello, hello፣ ኧረ ታፍኗል ድምፅሽ። Hello፣ እንዴ ምንድን ነው? Hello, hello፣ እናት ድምፅሽ ታፍኗል። Hello። እንግዲህ ቤተሰብ ስልኩ አልተሳካም። ለምን ያው እየተቆራረጠ ነው ኔትወርኩ ይመስለኛል። ግን ደግሞ ማናገር በጣም ነበረ የምፈልገው፣ ግን አወራታለሁ። ሰሞኑን ቢሆን ምን እንደምትፈልግ ደግሞ አወራታለሁ። ለምን እነዛ ባደረጉት ነገር ማለት ደስ አይልም። እውነት አብርሃም ላይ እንደዚህ እንትን እየሆነው ሌላ ሴቶች መጥታችሁ ፊት የምትሉት እንግዲህ ሚስት እያሉ እያወቃችሁ እወዷለሁ እንደዚህ ካልሰጠሽን ምናምን በቃ የሆነ አስጸያፊ ስድብ የምትሳደቡ ሴቶች ስነ ስርዓት ብትይዙ ደስ ይለኛል። ምክንያቱም እኔ አሁን ቁጥር አልሰጥም ብዬ መሰደብ የለብኝም። ምክንያቱም ባለቤቱ ለምን ከባለቤቷ ለምን አትወስዱም? ለምን ከሌላ YouTuber ለምን አትወስዱም? እኔ ጋር ምንድን ነው ያላችሁ እንዴ? የምር በእርግጥ እኔ ከዚህ በፊት የሁሉም ቁጥር እሰጥ ነበረ። ምክንያቱም ደውዬ ልስጣቸው ወይ ስል አዎ ችግር የለውም ስጪ ምናምን ነበር የሚሉኝ። አሁን ላይ ደግሞ ማንም ፈቃደኛ አይደለም። ገባችሁ? ወይም አስፈቅጄ ልስጣችሁ ስላቸው ደግሞ እሺ አይሉም ማለት ነው። ስለዚህ ባትረብሹ መልካም ነው። ምክንያቱም ጊዜ ይፈጃል እንጂ እነሱ ወደ ህይወታቸው ይመለሳሉ። ገብቶሻል? ነገ ልጁ ሲወለድ እኮ አብሮ ሊሆን ይችላል እንዴ፣ ባሏ ነው እኮ። አንቺ ምን አስበሽ ነው ከአሁኑ ተንጠራርተሽ የኔ ካልሆነ ብለሽ ምናምን ይደብራል፣ እውነት ለመናገር ማለት ነው። እና ያጋጠመን ይሄ ነው። እሷን ለማውራት ነበረ በዛሬ ዙሪያ ላይ ማለት ነው። እና ለሩታንም አንዳንድ ጥያቄዎች ለምን እንደዚህ መሆንሽ አስፈለገ የሚለውንም ያው ስለምታዳምጡኛ ፈትፋት YouTuber ኦች ከኛም ስለሆነ አንዳንድ idea ዎች የምትወስዱት ለዛ ብለን ነው ማለት ነው። እና እህቴ ስልክሽ እምቢ አለ።
እኔ ምንም መሳደብም አልፈልግም። እውነት ለመናገር በዚህ ሰዓት ላይ ማንንም መስደብም መሳደብም ኃጢአት ነው፣ ሀራም። እና ዝናብ እየዘነበ ስለሆነ ድምፄ ከፍ አደርጋለሁ ማለት ነው። እና ፍቅርን ደግሞ በዚህ አጋጣሚ እንኳን ደስ አለሽ በሏት። ልጇ ተረክባለች። ደግሞ እኔ የምፈልገው ልጄና ልጄ ብቻ ነበር ብለሻል ፍቅር ማለት ነው። እናም የተሰማሽ ስሜት እውነት ለመናገር በፊትሽ ስላየሁት፣ ያው እናት ስትሆኑ ነው ስለ ልጅን ጥቅም ምናምን የምታውቁት። እኛ እናት ያልሆንነው ደግሞ ስለ ልጅ ምን አይነት ጥቅም ስለማናቅ ፊትሽ ላይ ስላየነው ደስታ እጅግ በጣም ደስ ብሎኛል። እንዳንድ ተመልካች፣ እንዳንድ YouTuber ማለት ነው። ፍቅር በዚህ አጋጣሚ ለፍቅር እንኳን ደስ አለሽ በሏት፣ አድርሱልኝ ይሄንንም ማለት ነው። ሌላው ደግሞ ንብረት ነው። በጊዜው ብዛት ወይም ደግሞ ጊዜ ጨርሶ ይመለስልሻል። ምክንያቱም 2 ወር ማለት ቀልድ አይደለም። 2 ወር ስራ ፈተሽ እንደዛ መንከራተትሽ ለእኔ ራሱ አንቺ በጣም ጀግና ነሽ ለእኔ ማለት ነው። የምሬ ነው። ምክንያቱም ሴት ነሻ። ሴት ስለሆንሽ በጣም ብዙ ውጣ ውረዶችን አልፈሽ ለዚህ ደርሰሽ እንደገና ደግሞ ልጅሽ ተረክበሽ አሁን ደግሞ ዩቱብሽ እየሰራሽ ነው። ቀሪው ደግሞ ዩቱብሽ ደግሞ መድኃኒዓለም ይመልስልሽ የሁልጊዜ ጸሎታችን ነው። ምክንያቱም ሴት ልጅ ከተሰበረች አትነሳም። አንቺ ግን ጎበዝ ነሽ እና በጣም አድናቂሽ ነኝ በዚህ አጋጣሚ ማለት ነው። እንግዲህ የምትለፈልፉም እኮ አይጠፋም። አንዳንድ ደጋፊ ምናምን ስለተለያችሁ እናንተን አላዳምጥም፣ ግን ደግሞ የተሰማኝ ሀሳብ አስተያየት ደግሞ መስጠት እፈልጋለሁ ማለት ነው። እና ይህን ይመስላል የእኔ ውዶች። ፍቅርን ደግሞ እንኳን ደስ አለሽ በሏት። ቀሪውን ደግሞ በጣም ብዙ ንብረት አለ፣ መኪና አለ፣ በአንቺ ስም በጣም ብዙ ብዙ ነገሮችን ንብረቶች አሉ። ነገር ግን ያንንም ሁሉ አልፈልግም፣ ነገር ግን ልጄ ነው የምፈልገው ብለሽ ልጅሽ ደግሞ በእቅፍሽ ስለገባች በጣም ደስ ብሎናል። እንኳን ደስ አለሽ። እኔ ሰምቼ ነበር ሰሞኑ አንቺ አውሪ ብዬ ነው እንጂ live ላይም ተናግሬያለሁ። ከትላንትና ወዲያ የገባሁበት ቪዲዮ ላይ ፍቅር በዚህ 2 ቀን ትመጣለች ብያችሁ ነበረ። እንግዲህ ስለመጣች ወደ ራሷ ሆና ስለመጣች ከዚህ በኋላ ዩቱብም አለሽ አንቺ፣ በቃ አንቺ ቪዲዮ መስራት ብቻ ነው የሚጠበቅብሽ። ሰዓት ምናምን ምንም አያስፈልግም። ቪዲዮ በሰራሽ ቁጥር ደግሞ ያው income ነው፣ ገንዘብ ነው የሚቆጥረው። ብዙ የዩቱብ ህጎችን አልፈሻል እና በዚህ አጋጣሚ እንኳን ደስ አለሽ ለማለት ነው። ሌላ ምንም የምለው ነገር የለኝም። የዛሬ ግን idea ዬ የልጅቷ ቁጥር ቢሰራ እሷ ጋር ነበረ ማውራት የምፈልገው። ይህንን ይመስላል። ስለተከታተላችን እጅግ ከልብ አድርጌ አመሰግናለሁ። Like ማድረጋችሁ እንዳትረሱ። Like አድርጉ። Bye bye።